ወይዘሮ ባዩሽ ተዋረደች። ወይዘሮ ባዩሽ እነ ሜላት ቤት ስልኳን አስቀምጣ ሂዳ ከእርግብ ጋር ያወራችው መረጃ በሙሉ ለሙሉ ተሰማ። መስፍንና እንዲሁም ደግሞ ሜላቱ ነው ቅጁን ሁሉ አዩት። የምታስፈራራበትን ሰው እንዲሁም ደግሞ የቀየረችበትን ፋይል በሙሉ መረጃው ወጣ። አስደንጋጭ ነገር ተፈጠረ። ወይዘሮ ባዩሽ እንግዲህ መረጃው በሙሉ ወጥቶባታል። በሚያሳዝን ሁኔታ እቀድማለሁ ስትል ተቀድማለች። መስፍን ጠርጥሬ ነበረ። እውነት ለመናገር ድሮም እሷ እንደምታደርገው ጠርጥሬ ነበር፣ ግን በፍጹም ይሄን ያህል ርቀት ትሄዳለች ብዬ አስቤም አልሜም አላውቅም። ምን አይነቲቱ አረመኔና ጨካኝ ናት እያለ በጣም በጣም አዘነ። ሜላት ማመን አቃታት። በፍጹም ይሄን ልታደርግ አትችልም። አይ እንደውም ይሄ ስልክ የእሱ አይደለም እስከ ማለት ደረሰች። መስፍን አንቺ ድሮስ ዓይንሽ ታውሮ እንዴት አድርገሽ ይሄንን ነገር ልታይና ልታምኒ ፈቃደኛ ትሆኛለሽ? ሜሉ አረ ንቂ፣ በናትሽ ንቂ ንቂ እያለ አላት። ለማማ አስቴር ደውሎ ሁሉንም ነገር መስፍን ሲነግራት እኔ ድሮም ቀልብ አይወደውም ነበር። እውነት ለመናገር እሷ እኮ የሜላት ጓደኛ ልትሆን የማትችል ሴት ናት፣ ግን በጣም ያሳፍራል። አሁንም እንኳን ደረሰባችሁ፣ እንኳን ደረሳችሁበት። ሀና ያለ ስሟ ስም ተሰጥቷት ስትወቀስና እንደዛ ስትጠለጠል እኔ በጣም ከፍቶኝ ነበር። አሁን ሌላው ሳይሆን እኔ ስለ ሜላት የራሷ ጉዳይ ልቧ ይሰበር። ነገር ግን በፍጹም ሀንዬ እንደዚህ ስትሰቃይ ማየት ስለማልፈልግ ደስ ብሎኛል ብላ አለችው። መስፍን የሀንዬን ሀቅ አወጣለሁኝ፣ ይህች አረመኔና ጨካኝ የስንት ዓመት ጓደኛችን እንዴት እንደዚህ ታደርግናለች እያለ በጣም እራሱን መውቀስ እራሱን መቆጣጠር ሁሉ አቃተው። ሜሉ እንግዲህ ማንንም ላለማናገር እና የተፈጠረውን ነገር ላለማመን እየሞከረች ቢገኝም እንኳ ነገር ግን አንድ ጊዜ ነገሩ ሆኗል። እናም በጣም አዝናለች። በጣምም ልቧ ተሰብሯል። ሀንዬ እንግዲህ ከዚህ በኋላ ማናችሁንም አልፈልግም ብላ ብታስብም እንኳ ውስጧ ግን ልቧ አንድ ልቧ ወደ እነሜሉ ጋር አንዱ ደግሞ ወደ አባቷ ጋር ነው እና መወሰን ራሱ አቅቶታል። አንዳንዴ በቃ እርግብ ትኑርበት እርግብን አይደል እንደ የመረጡት ትላለች። መልሳ ደግሞ ለነገሩ እኮ እኔ ትክክለኛ ልጅ እኮ ነኝ፣ ስለዚህ እኔ ሀቅ አለኝ እያለች ብቻዋን ማውራት ጀመረች። ተምቹና ጆሮ አሁንም ግምገማውን እየቀጠሉና ሁሉንም ነገር እያወጡ ይገኛሉ። የባዩሽ ጋርድ ወደ ባዩሽ ሲደውልላት መስፍን ጋ ነበረ ስልኩ። ከዛ አንስቶ ዝም ብሎ ሲያዳምጥ ልጅቷን አንቺ እንደፈለግሽው አድርጊያታለሁኝ እና ደግሞ ያ ፍቅረኛ ተብዬው መተዋድኖታል እና ወጥመድ ውስጥ አሁን ገብተውልናል ብሎ ሲነግራት የምን ወጥመድ ይሆን ይሄ ወጥመድማ የብሩ መሆን አለበት እያለ መስፍን ጠረጠረ። ሜሉ አሁንም ከመኝታዋ እና ከሩሟ መውጣት አቅቷታል። ምክንያቱም በእነሱ ምክንያት። ሰላም ሰላም፣ ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። የዛሬው እውነት ለመናገር ጥይቱ ነው የፈነዳው ማለት ይቻላል። ሁሉም መረጃ ድብልቅልቁ እየወጣ ነው። ባዩሽ በገዛ እጇ እራሷ ባጠመደችው ወጥመድ እራሷ ተጠመደች። ስለዚህ ይሄንን ስልክ እንዳላየን ማስመሰል አለብን ብሎ አላት። እንዴ እንዴት እንደዚህ ትላለህ መስፍን?
ኧረ አንተ ደግሞ ተረጋጋ እንጂ። አልችልም መስፍን፣ እኔ አልችልም። ሜሉ ትችያለሽ፣ ተረጋጊ እስኪ። ሁሉንም ነገር አንቺ ማድረግ ትችያለሽ። ለምንድን ነው እንደዚህ የምትዩ? በቃ ምንም እንዳላየንና እንዳልሰማን አድርገን እሷን ልናጠምዳት ፈቃደኛ ነሽ? ከኔ ጋር ትሆኛለሽ? ካልሆነ ግን አሁንም ቢሆን ያቀድነው እቅድ በፍጹም ሊሳካ አይችልም። እርግብንም ደግሞ የእውነት እሷ እንደሆነች ያመጣቻት እኔ 100% እርግጠኛ ነኝ። እስኪ አስቢው፣ ሀና እያለች ምን ችግር ነበር? ምንም ችግር አልነበረም። ምክንያቱም ምላሴ ታክሞ ዳነ። ሰላም ሳትቀር በጣም ሰላም ነበረች። እስኪ ንገሪኝ። ከዛም በኋላ ግን እርግብ ከመጣች በኋላና የዚህ የፎቶና መስቀል ከታወቀ በኋላ ሀንዬ ሳትቀር ሁለ ነገሯ ድንብርብሯ ወጣ። የአባቷ ሕክምና ሳይቀር እንደዛ ተጭበረበረ። ታዲያ የዚህ ሁሉ መንስኤ እርግብ ናት ማለት አትችይም? አረ ንቂም የሉታይ ተይ ግን ብሎ ሲላት ለነገሩ ልክ ልትሆን ትችላለህ። ምክንያቱም ዛሬ ጧት እንኳ ለምንድን ነው ስራ ማትሄጁ ብላ ስትለኝ አይ ዛሬ አልሄድም ብዬ ስላት ለምን አትሄጅም ብላ አለችኝ። ከዛን አይ እዩልሽ ቤቱ ከሆነ ችግር የለውም ብዬ ስላት ፈገግ ብላ እሽ በቃ እማዬ ብላ ወጣች። እንዴት አንድ ሰው ራሴን አሞኛል አልሄድም እያለ ሰው ስለ ቤት ሳወራ ደስ ሊለው ይገባል። እውነትህን ነው፣ የሆነ ወጥመድማ አለ፣ ብቻ ግን እደርስበታለሁኝ መስፍን ብላ አለችው። መስፍኔ በጣም ደስ በሚል ሁኔታ የሀንዬን ሀቅ ሊያወጣላት ስለሆነ በ like አሳዩኝ ማለት ነው። በሌላ በኩል እንግዲህ እርግብዬ ሀሳቧን ጣል አድርጋ ተጋርማ ነበርና ሰላም መታ ሀሳብሽን ጥለሽ ተኝተሻል አይደለም አለቻት። እንዴ አሁንማ ለምን ሀሳብሽን አትጥይም? ምክንያቱም ሀና እንደሆነ ከዚህ ቤት መንቀረሽ አስወጣሽም ብላ ስትላት ድሮም የኔ እኮ ችግር ሀና አልነበረችም። እንደውም ታስታወሽ ከኔ ይልቅ ከአንቺ ይልቅ እኔ በጣም እተኛለሁኝ። አንቺ እኮ የሆነ ነገር ከሆንሽ እንቅልፍ እንኳ አትተኝም፣ ስትገላበጭ ነው የምታድሪው ብላ ልክ ልኳን ነገረቻት። አንቺ ሴትዮ ተረጋጊ ብዬሻለሁኝ፣ ደግሞም እንዳሰብሽው አይሆንልሽም። ምክንያቱም እኔ በቅርቡ ያንቺን እውነታ እወጣዋለሁ ብላ ስትላት እርግብ ተነሳችና አንገቷን እንቅ አደረገቻት። ትሰሚኛለሽ? እኔን አያድርገኝ፣ ምክንያቱም ማንም እኔን እርግብን ተሳፍጦኝ አያውቅም። አንደኛዋ ወጥመዴ ሀና ነበረች። በገዛ እጇ ተጠምዳ ከዚህ ቤት መንቅሬ ያስወጥቻታለሁ። ቀጣይ ደግሞ አንቺ ነሽ። እያንዳንዳችሁ ቤቱን ነው የማፈርሰው ብላ ስትል እውነትም ሰላምዬ ትክክለኛዋ ሀሴት እንዳልሆነች 100% እርግጠኛ ሆነች። በእርግጥ ድሮም እርግጠኛ ነበረች፣ ግን በቃ ምናልባት እዛ ከሄደች ተቀይራ እንደሆነ ብላ ስለነበረ ብዙም አልነበረች። አሁን ግን አንቺም ቀጣይ ያንቺም ስራ የኔ ስራ አንቺም ማስወጣት ነው ብላ ስላለቻት በጣም እያለቀሰች ወደ ሀንዬ ጋር ብትሄድም ሀና እንኳ ፍቃደኛ አይደለችም። በቃኝ ከዚህ በኋላ ሰላምዬ እኔ አንቺንም ሆነ ቤተሰባችሁን አልፈልግም ብላ መለሰች። ለምን እንደዚህ ትያለሽ ብላ ስትላት አይ ምክንያቱም ለአባዬ ያልሆንኩ ላንቺም አልሆንሽም ብላ ተስፋ ቆረጠች። ሀንዬ ሁሉም ነገር ላይ ተስፋ ቆርጣለች። አባቷን ሳይቀር ተቤት አስወጥታ አሁን ከማን ጋር መሆን እንዳለባት ግራ ገብቷት ብቻዋን እየተጨናነቀች ትገኛለች። እርግብን ፊት ለፊት ሂዳ ብትጋፈጣትም እንኳ እርግብ ግን ልክ ልኳን ነው የነገረቻት። አንቺ መጫወቻዬ አሻንጉሊቴ ነሽ፣ ቀጣይም እንዳልጫወትብሽ ተጠንቀቂ ብላ አለቻት። ጆሮዬ ምንም ያህል ሀናን እንኳ በወዳትና ባፈቅራትም አንተን ወንድሜን አሳልፌ የምሰጥበት አንዳችን ምክንያት የለኝም። ስለዚህ በምንም ሁኔታ አትጨናነቅ። እርግብ የሆነ ነገር ካለችህ ንገረኝ፣ በሆነ ዘዴ ልናስተካክለው እንችላለን አለው። አይ በቃ የነገረችኝም በሙሉ ነገርኩህ አለው። ተምቹና እንዲሁም እርግብ እያወሩ እያሉ አንድ ዛሬ ሁሉንም እውነታ እነግርሃለሁ ብላ ዝክዝክ አድርጋ ነገረችው። ከዛ ሀናን ተጫውቼባታለሁ እና ደግሞ አሁን እንዴ ለዛ ነው ታዲያ እናትሽ የጠየቀችኝ ምንድን? ቆይ እናቴ ግን ምን ብላ ነው የጠየቀችህ ብላ ስትል 50,000 ብር ሰጥተሃታል ወይ ብላ ጠየቀችኝ። ከዛ ምን አልካት? አሁን ብዬ አልኳታ። ምነው አልሰጠሁሽም እንዴ? ሰጥተኸኛል። በቃ ይህች ሴትዮ እየተጠራጠረችኝ ነው ማለት ነው እንዴ? ምን ማለት ነው መጠርጠር ማለት? አንተ ደግሞ አሁን ነግሬ አሁን ትረሳለህ እንዴ? ለነገሩ ተው፣ አንዴ ቤቱን በስሜ ታዙርልኝ እንጂ በሀብት ማማ ላይ እኔ እየወጣሁ ነው ያለሁት። ስለዚህ ምንም አይመስለኝም። እንዴ ይሄንን ያህል? አዎ ባክተው ደግሞ ስለ ፍቅሩ ጉዳይ አስብበታለሁ ብላ መለሰችለት። ሀንዬ የድሮውን የአባቷንና የእሷን እያስታወሰች ደሴ እንደነበርን እኮ አባዬ በጣም ደስተኛ ነበር፣ እኔም በአባዬ አባዬም በእኔ ደስተኛ ነበረ። እንደውም አንድ ጊዜ አንቺ ልጅ እናቴ ነሽ እንዴ? እናት ናት እኮ ሁሌ የምትጨነቀው እንዴ አባዬ ሚስትስ አትጨነቅም እንዴ ብላ የጠየቀችበት moment፣ አይ ልጄ ሚስት እኮ ከማን ጋ ነው፣ ያች ሴት ማናት፣ ቀይ ናት ወይ ጥቁር ናት ወይ እያለች በጭንቅላቷ ስትፈትል ነው እንጂ ባሌ እንዲኩኖ ነው አትልም። እናት ግን ምሆኖ ይሆን፣ ተጎድቶ ይሆን ወይ፣ ከሰው ጋር ተጣልቶ ይሆን እያለ ያስባል። አየሽ፣ ስለዚህ ልዩነቱ እንደዛ ነው። ድሃ እኮ ሆኖ ድሃ እንኳ ሆኖ እኮ ብሩን ከየት ያመጣዋል ብላ ሴት አታስብም እያለ ያወራትን moment እየፈለገች አባዬ ቆይ ግን ለምን ተውከኝ ብላ ትልና ከዛ መለስ ስትልና ለነገሩ አንተ ምን ታርግ፣ እኔ አይደለሁ እንዲ ያባረርኩህ፣ እኔ ነኝ አመነጫጭቄ ያባረርኩህ፣ አባዬ ይቅርታ አድርግልኝ፣ ኧረ የት ፍዬ ልፈልገው እያለች ብታፈላልገውም እንኳ አቶ ኖላዊ ደብዛቸው ጠፍቷል። ምላሴ መረጃዎችን እያሰባሰበ ይገኛል። ጆሮ ወደ ኤልያስ ጋር ደውሎ እባክህ ምናልባት ሀና መስሪያ ቤት የልጅነት ፎቶ ካለ፣ ምክንያቱም አሁን ላይ ስራ የሚቀጠሩት ከሁሉም ነገር ከልጅነታ ጀምሮ ፎቶ ምንትሴ ስለሚሉ መረጃ ካለህ እንድታመጣልኝ ፈልጌ ነው ብሎ ሲለው ኤልያስ በጣም ደነገጠ። ምንድን ነው የተፈጠረው ነገር ሲለው የተፈጠነውን ነገር ሲነግረው ማመን አቃተው እና እስኪ ፈልጋለሁ፣ ለማንኛውም አደገችበትን ቦታ ሄጄ ምናልባት የአብሮ አደግ ጓደኞቿ ምናምን ካሉ አፈላልጋለሁ ብሎ ቃል ገባለት። ደላላው ሳይቀር ለደላላው ነግሮት ስለነበረ ደላላው ይሄንን ነገር ምናልባት ለዛች ለሴትዮ ልንገራት እንዴ ይጠቅማት ይሆን ወይስ አይጠቅማትም እያለ ማሰብና ማሰላሰል ጀመረ። ውድ የህያቤ ዩቲዩብ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር እና ምን ተማራችሁ? ሀንዬ የእውነት ትክክል ነበረች ወይስ ደግሞ ስሜታዊ ስለሆነች ነው አባቷን የተናገረችው? እርግብስ የእርግብና የተምቹ ፍቅር እንዴት ሊሆን ነው? ፍቅሩን ትቀበለው ይሆን ወይስ ደግሞ ላሽ ትለው ይሆን?